ስሜ ወንደሰን አሸብር ነው። አያቴ አባቴን ሲወልዱት አሸብር ብሎ ስም አወጡለት። በወታደራዊ ካምፕ ውስጥም በወታደራዊ ስርዓት አሳደጉት። ከዛም አባቴ እንደ ስሙ ኃይለኛና አስፈሪ ሰው ሆነ። አባቴ ደግሞ እኔን ሲወልደኝ የወንዶች ሁሉ ወሰን እንደሆነ አስበው ወንደሰን ብሎ ስም አወጣልኝ። እናቴ ልጅ እያለሁ ጥላዬን ስለሄደች የወታደር ካምፕ በሚመስለው ቤታችን ውስጥ ብቻውን አሳደገኝ። ከወታደራዊ ስርዓት ውጭ የሚያድግ ልጅ ወደፊት በሚኖረው ሕይወቱ ንቁና ጠንቃቃ፣ ሀገሩን ክብሩን ጠባቂ አይሆንም ስለሚል ልጅነቴን ያሳለፍኩት በዚህ ስርዓት ውስጥ ነው። ስህተት መስራት የለብኝም። ስህተት ከሰራው ደግሞ ከባድ ወታደራዊ ቅጣት ይጠብቀኛል። ካደግኩም በኋላ ይህንን ከባድ ወታደራዊ ቅጣት ላለመቀጣት አባቴ እንደሚፈልገው እኔም እንደምመኘው ንቁና ጠንቃቃ፣ ሀገሩን ክብሩን ጠባቂ፣ የወንዶች ሁሉ ወሰን መሆን ብፈልግም አልቻልኩበትም።
ወንዶሰን!
አቤት።
ተነስ።
ተነስቻለሁ።
ሴትዮዋ ለምን ቀረዋለች?
ቤቷ ሄጄ የተሻለ ስራና ደሞዝ እግዚአብሔር ረድቶኝ ስላገኘው ሌላ አጣቢ ፈልጉ ብላለች።
ደደብ በላት። ልብስ ማጠብ ትልቅ ሙያና ቁም ነገር ሆኖ ነው ወይስ እግሯ ስር ተንበርክኬ እንድለምናት ትፈልጋለሁ? እኔ አሸብር ሲፈጥረኝ ሴትን ለምኜም ሆነ ተለማምጬ አላውቅም። ይህኔ እንደ ልቧ መዝለል ፈልጋ ነው። የእኔ ቤት ደግሞ እንደ ልብ የሚዘለልበትና እንደፈለጉ የሚኮንበት አይደለም። ዳሩ ከሴት ምን ይጠበቃል? ምንስ ክብር ይገኛል? ከትምህርት ቤት ስትመለስ አትክልቶቹን ውሃ እንድታጠጣቸው።
እሺ።
በጠዋት መነሳትና የቀኑን ኃላፊነቴን በንቃት መጀመር የዘውትር ግዴታዬ ቢሆንም የአባቴን መውጣት ጠብቄ የትምህርት ቤት ደወል እስኪቀሰቅሰኝ ድረስ ተመልሼ እተኛለሁ። ግን ሁሌም እንደረፈደብኝ ነው።
68 69።
አይሞላልህ፣ ና ግባ። What is human right? Last class ይሄን ተምረን ነበረ። ማነው እስኪ ይሄን ይመልስልኝ? እሺ ወንደሰን።
እርስዎ እንደነገሩን የሰው ልጆች ሁሉ ከእናታቸው ማህፀን ሲወጡ ነፃዎች፣ እንዲሁም በክብር እንዲሁም በመብት እና እኩልነት አላቸው። እርስዎ እንደነገሩን
ስርዓት ያዟ። ዝም ስትባሉ በጣም አበዛችሁት። ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ነው። ቀጥል ወንደሰን።
እርስዎ እንደነገሩን እንደ ፍላጎታቸው ማድረግ የሚፈልጉትን የሌሎች ሰዎችን መብት ሳይነኩ የራሳቸውን ግዴታ በጠበቀ መልኩ ማድረግ ይችላሉ። እርስዎ እንደነገሩን።
እሺ፣ ሌላ የሚመልስ የለም? እሺ፣ ነገ ፈተና ስላለ ተዘጋጅታችሁ ቀጥሎ።
ወንዶሰን።
አቤት።
ምንድን ነው እዛ ክፍል ውስጥ ያለው ቆሻሻ ዕቃ? ክፍሉም አልጸዳም አይደል?
ረፍዶ።
ምን ስትሰራ ነው የሚረፍድብህ? እኔ እኮ የወፍ ዘር ኖሮብህ አይደለም ሁልጊዜ ጠዋት 12 ሰዓት ላይ የምቀሰቅስህ። የቤት ውስጥ ኃላፊነትን በሚገባ ተወጥተህ ከጓደኞች በላይ ንቁና ጠንቃቃ ሆነህ ወደ ትምህርት እንድትሄድ ነው።
እሺ።
ደግሞ አንተ እንደሌላው ልጅ አይደለም። ለእያንዳንዱ ነገር ጠንቃቃ መሆን አለብህ። ልክ ፍልሚያ ምሽግ ውስጥ እንዳለ ወታደር።
እሺ።
አለበለዚያ ከንቱ ሆነ ልፋቴን ሁሉ መና አስቀርተህ ገደል ነው የምትከተው። ስማ፣ አስብበት።
እሺ።
ላንተ ደጋግሜ የምናገርበት ጊዜ እያበቃ።
እሺ።
አስሬ እሺ አትበለኝ። አሁን በፍጥነት ውጣና የጽዳት ስራ እናከናውን።
እሺ። የፈተና ቀን ሲሆን በጣም እፈራለሁ። ከፈተና በፊት መልስ ላክልኝ የሚሉኝ የክፍላችን ጉልቤዎች አስተማሪውን እየፈራው መልስ ስለማልክላቸው ውጪ እየጠበቁ ይመቱኛል።
ተፌሙት በጣም አብዝተኸዋል። እሺ አሁን እመጣለሁ ብለህ እስካሁን
እራስሽ እኮ ነሽ ቸኮሌት ብሳት እዚህ እናመጣ ያልሽኝ።
እና ቸኮሌት ነው እስካሁን ያስቆየ። ተፌሙት የሆነ ነገርማ ጀምረሃል።
ኧረ አይደለም፣ እኔ አሁን ገና ከቴቴ ጋር መምጣቴ ነው። 5 ደቂቃ ብያት ነው ላንቺ ለመስጠት የመጣው።
ስቀልድ ነው። እና
ሂሩት አደረሽለት?
ተፌ ምንድን ነው?
የሆነ ልጅ ቀጥቅጠው ቱቦ ውስጥ ጥለውት አላገኘሁም መሰለሽ።
ምን አድርጓቸው?
እኔ እንጃ።
እና አሁን የት ነው ያለው ልጁ?
እዚህ በር ላይ ነው። አሁን ሂሩት ውሰጂለት ብያት።
ምን ተፌ ደግሞ ምን አለ አንተ ብትወስድለት?
እኔማ አልችልም፣ እቴቴ እየጠበቀች ነው።
ውይ በእናትህ በእናትህ ግን ምን አድርጋቸው ነው?
ይህንንም ላንቺ ላደርስ ብዬ ነው የመጣሁት።
ፈተና አላስኮርጅም ብያቸው።
ታዲያ ለአስተማሪ አትናገርም?
ሁሉም ሰው ነው የሚፈሯቸው።
እሺ ጓደኞችስ?
ጓደኛ የለኝም።
ቆይ አንድ ነገር አድርግልኝ የምትለው ጓደኛ የለህም?
የለኝም።
አይዞህ እሺ። ቤት ስትደርስ ደግሞ በደንብ ትታጠባለህ።
እቤት አባዬ ይቆጣኝ።
እንደዚህ ሆነ ለምንድን ነው የሚቆጡት?
አባቴ ኃይለኛ ነው።
እና እናትህ ዝም ይላል?
እናቴ ጥላኝ ሄዳለች።
ስምህ ማን ነው?
ወንደሰን።
ጓደኛ ትፈልጋለህ? ምን ነው? ምን ሆነ ነው?
ሰውነቴን ነዝሮኝ ነው ልላት ነበር፣ ግን ሳላውቅ ነው የሚለው ቃል ካፌ ያመለጠ።
ሳላውቅ ነው።
እናቴ ልጅ እያለሁ ልክ እንደሷ ነበር ፊቴን የምታጥበኝ።
ችግር አለ?
እሱ ትዝ ብሎኝ ነው ያለቀስኩት ወይስ ለመጀመሪያ ጊዜ አባብላ ፊቴን ስለነካካችኝ ነው? ወይስ ልጆቹ የመቱኝ አሁን ገና አሞኝ ነው? እኔ እንጃ። ታዲያ ለምንድን ነው ያለቀስኩት?
ፈርተኸኛል አይደል? እሺ ይሄኛ
እሺ ቻው።
ቻው።
9 ሰዓት።
ዕለት ያልተያየን ከእሷ ጋር ያስተዋወቀኝ የክርስትና እናቷ ልጅ ለምን እንደሆነ አላውቅም፣ አጠገቧ እንዳትደርስ ብሎ ስላስፈራራኝ ነው። ከታረቅን በኋላ አሪፍ ነው እየው ብላ ፊልም ሰጠች። እኔ ሳላያት ለካ ፊልም ውስጥ ዘንጣ የተነሳችውን ፎቶ ከታበታለች።
እኔ ደግሞ የጦርነት ፊልም መስሎኝ ሳሎን አስቀመጥኩ። ለካ ፊልሙ ወንድና ሴት የሚዋደዱበት።
ፊልም ነው። ፍቅር ነች። ከየት እንደተገኘ አላውቅም። ፎቶ ነው፣ ፎቶ ነው።
እናትህን ከውዳቂ መሃል አንስቼ ቅንጣት ሳይጎልባት ነበር ማኖራት። እሷ ግን ከክብር ይልቅ ውርደትን መርጣ እኔን በተከበርኩበት ሀገር አዋርዳ አንተን ጡቷን ነጥቃ ጥላ ነው የኮበለለችው። ሴት ልጅ እንኳን ለእኔና ለአንተ ለጀግናው ኮሎኔል አባቴም አልጠቀመች። በአንድ ክፍለ ጦር መሃል ገብታ እየማገጠች አዋርዳው እኔንም መንገድ ዳር ለጅብራት ጥላኝ ነው የኮበለለችው። ሴቶች ማለት የሰይጣን ወዳጆች ናቸው። እና ትሰማኛለህ? የጅል ስራ ትስራ። ሴት ልጅ ምንም አትጠቅም። ደግሞ ምን ያስቸግር፣ ቅንጣት ታክል ክብሬ እንድትነካ አልፈልግም። አንተም ክብርህን እንድትጠብቅ ይሻላል።
ተማሪዎች ወጡ እንዴ? ይመችሽ። በእግዚአብሔር ሰላም የደርድሪለት በእናትሽ።
ወይ ፍቅር።
ወንድዬ ወንዴ ወንዴ ተረፍክ
አዎ
እና ሰላም ሳትለኝ ልትሄድ ነበር?
አንቺ በሩ ጋር አልነበርሽማ?
ነበርኩ እኮ እማዬ ጠርታኝ ውስጥ ገብቼ ነው።
እኔም አባዬ እየጠበቀኝ ነው።
እና ልትሄድ
የት?
ግን አንተ ምንም ፎቶ የለህም።
ፎቶ አለኝ እኮ።
እና ታዲያ ለምን አታመጣልኝም?
እዚህ እኮ አለ ፎቶ።
አሳየኛ።
ፎቶ የለም። ይሄ እኔ ነው፣ ይሄ አባዬ ነው።
ውይ ሲያምር!
ወደድሽው? ሌላ ቤት ደግሞ ልክ ከዚህ የሚበልጠው አለ። በቁመታችን የተነሳ ነው።
በቃ ነገ የለውም ከነገ ወዲያ የሆነ ቦታ እንሄዳለን። እሺ
የት?
ነገ ጓደኞቼ ጋር ደግሞ ይሄን ለብሰህ እንዳትመጣ እሺ?
Okay፣ ቦርሳዬን ልያዘው።
ትምህርት ቤት እኮ አይደለም የምንሄደው እንጂ የሆነ እንድትመጣ እሺ? ቻው።
አትሄድ ብዬሽ አልነበር? ንቀት ነው ወይስ?
አይ ጠርታኝ ነው።
እናንተ ሄድክ እ?
ሻይ ጠጣሁ።
ወንዶሰን ና ተቀበል። አየው ግርማ ሞገሱ።
ቁጭ በሉ። እኩል እኩል ብድግ በሉ። ቁጭ በሉ። ቁጭ በሉ። ብድግ በሉ። ቁጭ በሉ። ብድግ በሉ።
ዛሬ ዝንጥ ማለት አለብኝ። ምክንያቱም ፍቅር ጓደኞቿ ጋር ስለምትወስደኝ ዘንጬ ነው መሄድ የምፈልገው። በዛ ላይ ፍቅርም ዝንጥ ስለምትል እኔ ካልዘነጥኩ እሷ ብቻ ብትዘንጥ ደስ አይላትም። ደግሞ ጓደኞቿ ሁሉ ዝንጥ ብለው ስለሚመጡ እኔ ካልዘነጥኩ አዋርዳታለሁ። ሰው ካልዘነጠ ማን ያከብረዋል? ስለዚህ ዝንጥ ብዬ ነው መሄድ የምፈልገው።
ታዲያስ? አቤት ፀሐዩ ሲያቃጥል!
አቃጠለክ? አይዞህ
አለ
አለ። ልድገም?
ድገም። አይ በቃ እሺ፣ ቻው።
ወንድዬ ወደ ልትሄድ ነው?
ልምጣ?
እየለበስክ ነው። የቱ ጋር ነው የሚላቀቀው? ተፈኝ ሰላም በለው። አታስታውሰውም እንዴ? እዛ ጋር ቁጭ በል። እቴቴ ምን አለች? ተጫወት እሺ። በጣም እኔ ራሱ አስቤ ነበር። እሺ በቃ መጣሁ። እሺ ተጫወቱ።
መጣ አይደል?
አይ አሁን ሄዳለሁ እኔ።
ነገርኩህ አይደል እንዴ?
እሱማ ነግረኝ ነበር።
ዝጋ። በቃሽ እንዳልኩህ ቻው። ትሰማለህ አንተ ሞኝ። መጀመሪያ ወደዚህ ሳመጣ ነገሮች እንደዚህ ይቀየራሉ ብዬ አስቤ አልነበር። ትወዳታለህ አይደል? ነው። ልጆች እያለን በየቀኑ እንጋባ ነበር። በየቀኑ እንሳሳም ነበር። እናቴ እህቴ እንደሆነች አበክራ ብትነግረኝም ለእኔ ግን የሚገባኝ አንድ ነገር ብቻ ነበር፣ ሚስቴ እንደሆነች። ፍቅር ያገባች ሴት ናት። ይህን ደግሞ በተደጋጋሚ ነግሬሃለሁ። አሁንም የሚገባ ስለሚመስለኝ ነው የምነግርህ። ሰምተኛል አይደል?
እስቲ ቆይ እግዚአብሔር ያሳየን። ሰው ይሄን ያህል ዓመት ቆይቶ አንድ ነገር ማድረግ ያቅተዋል? እንዴ በጣም የምትገርም ሰው ነህ።
እፈራታለሁ። በዛ ላይ ደግሞ ሰዎች እኔና እሷ እንደ እህትና እንደ ወንድም ነው የሚያስቡ።
እንካ ጠጣ። ጠጣ እንጂ እንዴ!
አይ አሁን ነው ጠጥቼ የመጣሁት።
አንተ ወንድ ልጅ አይደለ እንዴ? ያዝ እባክህ።
ይጣፍጣል።
ኧረ እናንተ ልሂድ በእግዚአብሔር ውስጥ ብቻ ነው።
የት ነው የምትሄጂው?
በእግዚአብሔር
ዛሬማ አንላቀቅም። የት ተገናኛችሁ?
ቆንጆ ነገር ነው ግን
የእጃ ነገር ነው።
እረፊ እሺ ዲና፣ በሱ ቀልድ የለም። አሁን ቆይ እንዲህ ስታዩት ሞኝ ይመስላችኋል?
ይመስላል።
መጀመሪያ ሰሞን እኮ እኔም ልክ እንደናንተ በሱ በሁኔታው እዝናና ነበር። ግን በቃ አሁን አሁን እዚህ ምድር ላይ እንደሱ አይነት ንጹህ ሰው እንደሌለ ተረድቻለሁ።
አልቋል በይና።
ውሃ ፈልጌ ቆይ ውሃ ይዤ ልምጣ። ሁሌ እስኪ ቀና በል።
ያን የውሻ ልጅ ግን አሳየዋለሁ።
የራስህ ጥፋት ነው። እሺ ይሄን ሁሉ መጠጣቱ ለምን አስፈለገ? አልፎ ተርፎ ማችለው ዳንስ ውስጥ ምን አስገባ እንዴ? አርፈህ ቁጭ አትልም እንዴ? ሲስቁብህ እንኳን አትወጣም እንዴ?
ደግሞ የምነግርህ ለራስህ ብዬ ነው። እሺ እሺ፣ አሁን እንሂድ።
እኔም ለአንቺ ብዬ ነው።
ለአንቺ ብዬ ነው።
አዎ ለአንቺ ብዬ ነው። እዛ ውስጥ ያሉት ሁሉም ሰው እየጠጣ ነበር። ከአንቺ ጋር የመጣው ልጅ መጠጥ አይጠጣም ብላ እንዳይሰድቡሽ ብዬ አይደል እንደ የጠጣሁት። እዛ ውስጥ ያሉት ሁሉም እየደነሱ ነበር። ከአንቺ ጋር የመጣው ልጅ ዳንስ አይችልም ብለው እንዳይሰድቡሽ ብዬ አይደል እንደ የደነስኩት። አዎ ለአንቺ ብዬ ነው።
እና ለኔ ስትል ነው እስክትሰክር የጠጣ?
ራስሽ አይደለሽ እንዴ ጓደኛ ለጓደኛ ሁሉም ነገር ይሆናል ያልሽኝ? እኔ ጓደኛሽ አይደለሁ? አባቴ ሴቶች አይጠቅሙም እያለ እየቀጠቀጠኝ፣ ያ ዘመድሽ ደግሞ ስወጣ ስገባ ከጓደኞቹ ጋር እየጠበቀ ሲመጣ ዝም ያልኩት ለአንቺ ብዬ አይደል? ያውቃል። ማንም ሰው አይወደኝም። እኔ
እና ለሱ ብለሽ
አዎ ለሱ ብዬ።
ምኖረው ራሱ ለአንቺ ብዬ አይደል እንዴ? እኔ
እሱ እኮ እዚህ እንደምታያቸው ሰዎች አይደለም።
ወይኔ ወታደሮቹ የሮጡት እብዱን ፈርተውት ነው። እኔ በዓለም ላይ ሰው ሁሉ የሚፈራው ወታደር ይመስለኝ ነበር። ለካ ዱርዬዎችም ከወታደር ይልቅ እብድ ይፈራሉ። አንድ ነገር ልንገርሽ፣
ነገ ምን ልትል ነበር?
አንቺ ምን ልትይ ነበር?
አንተ ንገረኛ።
አንቺ ንገሪኛ።
ተዋ።
ተይዋ።
እሺ በቃ ነገ ከትምህርት ቤት ስትወጣ ትመጣለህ አይደል? ቻው።
ቻው።
እሺ ቻው።
እሺ ቻዋ።
እስከ ዛሬ ወደ ትምህርት ቤት ስሄድ አንድም ቀን ጓጉቼ አላውቅም።
ምክንያቱም እዛ አንድ እኔን የሚወደኝ ሰው የለም። ወደ ቤትም ስመለስ ጓጉቼ አላውቅም። ቤት ውስጥም እኔን የሚወደኝ ሰው የለም። ግን አሁን ፍቅር ጋር መሄድ ጓጓ። ፍቅር ስትወደኝ ማየት፣ አብሬያት ማውራት፣ ስትስቅ መሳቅ ፈለግኩኝ። ግን እንዳልሄድ ፈራሁ። እሷ ትለኛለች እንዳንተ ንጹሕና የዋህ ሰው እዚች ምድር ላይ የለም። ሰዎች ደግሞ እኔን እንዳንተ ሞኝ ሰው እዚች ምድር ላይ የለም ይሉኛል። ግን እኔ ሰዎች እንደሚሉኝ ሞኝና ክፉ ሰው ብሆን ኖሮ ፍቅር እኔን ትወደኝ ነበር? ፍቅር እኔን የወደደችኝ ንጹሕና የዋህ ሰው ስለሆንኩ ነው ማለት ነው። በዚህ ላይ ደፋርና ቆራጥ ብሆን ኖሮ ደግሞ ሁሉም ሰው ይወደኝ ነበር።
ጤና ይስጥልኝ ፍቅር ካፌ። እ ፍቅር አሟት ወደ ውስጥ ገብታለች። አዎ። እ እሺ እሺ እሺ። ጤና ይስጥልኝ ፍቅር ካፌ። ምን አልከኝ? ወንደሰን። እሺ እሺ እሺ፣ እመጣለሁ። Okay፣ ይመጣል በላት። እሺ እሺ እሺ፣ እነግራታለሁ። እሺ።
Hello፣
እሺ፣ አሁን የት ነው ያለኸው?
ማን አለ አጠገብሽ?
ተፊ አለ። Hello hello hello።
ተቋረጠ አይደል?
ተቋርጧል።
አዎ።
እሺ፣ አሁን የት ነው ያለው? አትመጣም እንዴ?
አይ አልመጣም።
ሌላ ቦታ እንገናኝ።
የት?
እዛ ግን ብቻሽን ነው እሺ የምትመጪው?
እሱን አንተ አትነግረኝም። እሺ የት ነው የምመጣው?
እኔ እንጃ። እዛ ባለ አበባ ቤት እዛ ትመጫለሽ?
እሱን ቤት እኔ ጋብዝሃለሁ ብዬ አንተ ቀደምክ።
አዎ።
እሺ በቃ ለባብሼ እመጣለሁ።
እሺ።
ቻው።
ቻው።
ሳሚ በቃ ልሄድ ነው። እሺ ቤቱን አደራ። ልሄድ ነው።
የት ልትሄጂ?
ወንድዬ ጋር። ወዴት ነው ፍቅር? ዛሬ አንመጣጠንም። High class። የፍቅርን high class ነው። አንድ ቀን ደሞዜንም ይዤ ሄጄ ቢሆን አየዋለሁ።
የት ነው ቤቱ?
ለ35 ዓመታት ያህል በወታደር ካምፕ ውስጥ ከወታደሮች ጋር ስኖር ቅንጣት ስህተት ሰርቼ አላውቅም። አንድም ቀን የሰውን ክብር ነክቼ ክብሬን ማስደፍሬ አላውቅም። አንድም ቀን። እዚህ ቤት ውስጥ ከኔ ጋር እስከኖርክ ድረስ በማንኛውም የኔ ንብረት ላይ ከኔ ፈቃድ ውጭ እጅህን መሰንዘር አትችልም።
አንድ የመጨረሻ እድል እሰጥሃለሁ። ይሄ የሚሆነው ግን እስካሁን ስነግርህ የኖርኩትን ነገር በሙሉ በትክክል ስትፈጽም ብቻ። አይ ካልክ አሁኑኑ ቤቴን ለቀህ መውጣት ትችላለህ። አሎ፣ ጤና ይስጥልኝ ሻምበል። ጥሩ። ነገር ግን እኔ በወታደር ቤት ውስጥ ያደግኩ ሰው ነኝ። ስለምትሉት ማህበራዊ ጉዳይ ብዙም እውቀት የለኝም። ቢሆንም በተሻለ ስርዓት ውስጥ ያደግኩ ሰው ነኝ። ብዙም ግድ አይሰጠኝም። ትክክል። ከወታደራዊ ዲሲፕሊን የበለጠ ምን ስርዓት አለ? ለማንኛውም የጀግና ልጅ ጀግና ነው። አስከሬኑን በክብር እንዲያርፍ እናደርጋለን። ጥሩ። ከዛ በፊት መጥቼ ወይም አምባሳደሩ ቢሮ እንደገቡ ለሌሎች ጥበቃዎች አስረክቤ እመጣለሁ። መልካም እሺ።
ፍቅር የለችም፣ ወጣ ብላለች። መልእክት አለክ?
Hello፣ ወንደሰን ነኝ።
አውቄያለሁ።
እኔ እኮ እነ እንትና ሊገሉኝ ስሉ እኔ እኮ ብቻሽን ነይ ብዬሽ ነበር።
ታላግጣለህ እንዴ? ስማ፣ እንኳን አንተ ማንም አሪፍ ነኝ ባይ እኔን አይሸውደኝም። እሺ፣ ድሮም እኔ ነኝ ጥፋተኛ።
እኔ እኮ መጥቼ እነሱ
ከአሁን በኋላ እንኳን አጠገቤ እንድትደርስ አይኔ እንድታይ አልፈቅድልህም። እሺ።
ሲመጡብኝ ጊዜ ነው የሄድኩት።
እንኳን አጠገቤ እንድትደርስ አይኔ እንድታይ አልፈቅድልህም። እሺ።
እኔ የምልህ ተፈሪ አልመጣም።
ቅድም እሷ ቤት ነው።
ኧረ የት?
ማለትም ሰፈር ውስጥ አሞ ሰፈሩን ቀውጥ ያድርጎት ነበረ።
በእውነት?
ቂርቆስ ልሻለሁ።
ምን ሆኖ?
በቃ ሞት እኔ እንዲህ ብዬ ልንገርሽ፣ እናቱ ናቸው ወደ ቤት ይዘውት የገቡት።
እናቱ ወይስ አባቱ?
አይደለም፣ አባቱ ናቸው።
አዎ አባቱ ናቸው መሰለኝ። አዎ እኔ እንዲያውም እናቱ መስሎኝ ነበር። አባቱ ናቸው ማለት ነው። ቀውጥ እኮ ነው ሰፈሩን ያደረገው። እኔ እንጃ ብቻ ሞት እንዴ እኔ ራሴ እንዴት ክውን አልኩ ልነግርሽ አልችልም።
ይሄን ያህል ደግሞ የሚካበድ ትንሽ እያመት ይሄን ያህል የሚካበድም ነገር እኮ አይደለም።
ብታየው እንደዚህ አትልም አንተ። እኔ ነኝ እኮ ያየሁት። ያሞታል። በጣም ነው ያመመው።
ሰው ዘገየ እናንተ ሰው ዘገየ ሰው ዘገየ ሰው ዘገየ
ምን አለ ሰው ባትረብሹ።
ልቤ መናፈቁ እያየ አንተ ሰው።
ሰላም፣ የራሴን አሞኛል። እያየሽው።
አንቺ ግን ለዚህ ነው የጠፋሽው አይደል?
አዎ ነው።
ኧረ እባክሽ።
ምንም ጥሩ ስሜት የለኝም። ከቻልሽ መገናኘት እንችላለን።
በቃ መጣሁ፣ ልብሴ ለብሼ መጣሁ። በቃ።
እሺ።
ምን ሆናችኋል? ምን ሆናችኋል? ኤርሚያስ ና፣ ምንድን ነው የሆናችሁት?
አታፍሪም ግን አንቺ? እስከ አፍንጫችን እንደዛ አስታጥቀሽን ሄደሽ ደግሞ።
ዲና ትክክል ነበርኩ።
ኧረ ግን ደህና ነው።
አዎ፣ ግን ይኸውልሽ
እሺ ሰላም እልልሃለሁ። ቻው።
ትቀጫለሽ።
እኔ ተጫዋቻ ፍቅር።
ጓደኛ።
መልካም የልደት ቀን ለአዶልፍ ሂትለር የሚል ጽሑፍ የተጻፈበት ኬክ እንዲዘጋጅላቸው ነበር። ባለቤቱ ግን ይህንን ስም መጻፍ አግባብ አይደለም በማለት ጥያቄያቸውን ውድቅ በማድረጉ ሚስተር ካምቤል በበኩላቸው እንደገለጹት ናዚዎች በእርግጥ መጥፎ ሰዎች ናቸው፣ ልጆቹ ግን ገና ሕፃናት ስለሆኑ እንደ ናዚዎች ሆነው አያድጉም ብለዋል።
ታላግጣለህ እንዴ? እንኳን አንተ ማንም አሪፍ ነኝ ባይ እኔን አይሸውደኝም። እሺ አሁን በኋላ እንኳን አጠገቤ እንድትደርስ አይኔ እንድታ
አታልቅስ። ማን የሚያስለቅስ? እንዳያስለቅሱ እሺ። ደግሞ እንቆጣቸዋለን። ካሁን በኋላ እንዳያስለቅሱ እሺ።
ማንን ነው የምንቆጣው?
ማንን ነው የምንቆጣው?
አባቴን ነው የምንቆጣው?
አባቴን ነው የምንቆጣው?
እናቴን ነው የምንቆጣው?
እናቴን ነው የምንቆጣው?
ማንን ነው የምንቆጣው?
ማንን ነው የምንቆጣው?
ፍቅርን? የክርስትና እናቷ ልጅ ወይስ ትምህርት ቤት ያሉትን ልጆች? ሁሉም ራሳቸውን ነው የሚወዱት። ሁሉም ስግብግቦች ናቸው። ማንም ቢናገረኝ ይሻልለውም። ሁሉም መጥፎች ናቸው። አንድም ደግሶ የለም። ራሷ ፍቅርን ብትሆን እንኳን አንድም ደግሶ የለም። እስከ ዛሬ ዝም ብያቸዋለሁ። ከእንግዲህ ማንም አጠገቤ ድርሽ አይላትም። ሁሉም መጥፎች ናቸው። ፍቅርን ብትሆን። አንተ ለምንድን ነው የምታለቅሰው?
አንተ ለምንድን ነው የምታለቅሰው?
ጓደኛ ቻው።
ጓደኛ።
አሁን ስሜ ወንደሰን አሸብር ነው። በሕይወቴ ለመጀመሪያ ጊዜ ደፋርና ቆራጥ ሆኛለሁ። ልጅ ሆኜ አባቴ ወታደር ማለት ምን ማለት ነው ብዬ ስጠይቀው ወታደር ማለት ለነጻነትና ለክብሩ ለሀገርና ለወገኑ ሲል በወጣበት አዳሪ ነው አለ። አባቴ ልክ ነው። ግን እስከ ዛሬ በወታደራዊ ስርዓት አድጌ ወታደር መሆን ያልቻልኩት የአባቴም ልፋት ሁሉ ገደል የገባው ከነጻነትና ከወገን ውጭ ሆኜ ስላደግኩኝ ነው። አሁን ያለሁት ውጭ ነው። ውጭው ይበርዳል። የተኛሁትም መሬት ላይ ነው፣ ይቆረቁራል። ግን ነጻነት አገኘው መሰለኝ፣ ክብር ተሰምቶኛል። ወገንም ስላለኝ ደስ ብሎኛል። ስለዚህ ለነጻነትና ለክብሬ ለወገኔ ስል ወታደር ሆኛለሁ።
ስንት ሰዓት ሆነ?
9 ሰዓት፣ 8 ሰዓት።
ግቡ ግቡ።
አሸብር ይኸው።
ምን አልክ?
አዎ አሸብር።
ክብረ ቢስ ውሻ። ይሄ ክብር ከመሬት ወድቆ የተገኘ እንዳይመስልሽ።
እሺ የመቶ አለቃ አሸብር ልቀቀው! ከቤት
ልቀቀው እንጂ።
ይኸው አሁን አመንክ አይደል?
ምኑን ነው የማምነው? ልጁ እንደሆነ ጤነኛ
ጤነኛ ነውማ ትበለኝ። ከዚህ ጅብ እብድ ጋር እየሄደ ጤነኛ ነው ስትለኝ ትንሽ አታፍርም?
ባይሆንስ አጋጣሚውን ተጠቅመሽ ሹካ ትላት
እኮ ይሄ መች ይሰማል?
ኧረ በጣም።
እናንተ የፈለጋችሁትን በሉ። ልጁ እንደሆነ ጤነኛ
እሱን አንድ ቀን ሲያሯሩጥ ታገኘዋለሽ እንዴ። ይልቅስ አጋጣሚ ተጠቀምና ሄድና በባዶ ሜዳ ግጠማት። ልጁ እኮ የለቀቀ ልጅ ነው። አንተ እንደዚህ ትላለህ እንዴ?
Hi ፍቅር።
አይ።
አሁን አይቼው ነበር። ማለቴ ወንደሰንን አይቼው ነበር።
መቼ?
አሁን እኛ ሰፈር።
እኔም እኮ ትናንት አየሁት። ግን እኮ አውቄ አይደለም እንደዛ እንዲሆን ያደረኩት። እኔ ተፈኝ ጠዋት ይመጣል ብዬ ነበር። ማንም ሰው እንደማይረዳው ያውቅ ስልኩን ጆሮ ላይ ዘጋው። ደግሞ እኮ አጠገቤ ድርሽ እንዳትል ብዬዋለሁ። ትክክል አልሰራውም አይደል ተፈኝ? ይቅርታ ብለው አግኝቼ ብታረቀው ኖሮ እንደዛ አይሆንም ነበር። ግን ተፈኝ አሁን ይቅርታ ብለው እሺ ይለኛል አይደል?
እኔ እንጃ።
ከዚህ በኋላ ግን አንድም ቃል አልናገረውም። አንድም ቃል።
እንደኔ ግን እኮ የታመመም አይመስለኝም።
ተፈኝ ትወደኛለህ አይደል? እንፈልገው።
እሺ።
ማነህ? ውጣ! ውጣ ነው ውጣ እኮ ነው።
ምንድን ነው?
ወንዶሰን
ቆይ ቆይ ጓደኛ
ወንዶሰን ተመለስ ብያለሁ፣ ተመለስ።
ባልመለስስ? ልትመታኝ? ቆራጥና ደፋር እንደሆነ አይደል እንደ እየረገጥክ ያሳደግከኝ? ስለ ክብር ያስተማርከኝ እኮ ከድመት በታች እየረገጥከኝ። ምታኛ። ይህን ጀግንነት አለ የምትፈልገው? ምታኝ። ሁሌም የምትፈታው ፊት አለ። ምን አስፈራ? ምታኛ። የምትፈልገው ክብር ከልጅ ጋር ነው።
ፋኖ ተኩሶ ሲነጉድ በነፋ አንጓሉ አንጓሉ ኦፍ እንደ ግሪሳ ፋኖ ፋኖ ሳይስ ሰው መራ ፋ
ሁሌም የምትመታው ፊት አለ። ምን አስፈራ መታኛ።
ሳቦ መሸብህ።
ማነሽ?
ፍቅር።
ፍቅር ወንድ ወሰን የለም።
የት ሄደው ነው?
እንጃ። ውጭና ፈልጊው።
እርሶ አባቱ አይደሉ እንዴ? ሲጠፋ አያሳዝኖት? አያሳዝኖት?
አያሳዝነኝ። እናቱ ጥላው ከሄደች ጊዜ ጀምሮ አይደለ እንደ ህይወቴ በሙሉ ለሱ የኖርኩት። በወደፊት ህይወቱ ጠንካራና ብልህ ጠንቃቃና ሀገሩን ጠባቂ እንዲሆን በተከታተልኩና በገራሁ እንደ ጠላት ለሚያይ ልጄ ነው የማዝነው። ለኔስ ማን ያዝናል? እናቴ በልጅነቴ ጥላኝ ሄደች። የልጅነት ሚስቴ ጨቅላ ልጄን ጥላብኝ ጠፋች። አላዘነችልኝም። ህይወቴን በሙሉ የጨረስኩበት ልጄ ወንድወሰን እንኳን ለኔ አላዘንም። ደግሞ ማንም እንደሌለኝ ያውቃል። አላዝንለትም። በቃ ይልቅ ውጭልኝ፣ ቤቴን ልቀቂና ውጭልኝ።
እኔ የሚቆጣኝ ሰው ያስፈራኛል። ወንደሰንንም እንዲህ ነው የሚቆጡት? ደግሞ እንደዚህ ከተቆጡት እንዴት ሊድን ነው? ሰውስ ምን ይልዎታል?
ሰሚያለሽ፣ እኔ ለሰው ደንታ አይሰጠኝም። ክብሬንም ከሰው ለምኜ አላውቅም። ለዘመናት የገነባሁት ማንነቴ ሲናድ ቆሜ ከማይ ሞቴን የምመርጥ ሰው ነኝ። ይህንን ለሱም ንገሪው። ሲፈልግ መቃብሬ ላይ አይቁም፣ ግን በስሜ ነውና የሚጠራው ከነ ክብሬ ስወርድ በሌለሁበት እንዳያዋርደኝ አደራህን በይው፣ እንዳታዋርደኝ በይው። እንደ አባትና እንደ እናት ሆኜ ስላሳደግኩት ቅር የሚሰኝብኝ ከሆነ ከሰው ጋር ሳይሆን ለብቻው ይውቀሰኝ፣ ለብቻው ይርገመኝ። ደግሞስ እኔ ካለፍኩ በኋላ ስሜ በክፉ ቢጠራ ለሱ ምን ይጠቅመዋል?
በሰላም ልረፍበት፣ ውጭልኝ።
እሺ፣ ግን አንድ ጥያቄ ብቻ ልጠይቅዎት። ለምንድን ነው ከሰዎች የራቁት? ለምንድን ነው ወንድሰንን ብቸኛ አድርገው ያሳደጉት? እርስዎ ልክ ከሆኑ ታዲያ ለምን ሰዎች ወደ እርስዎ አይመጡም? እንዴ ከሰዎች ሁሉ ተለይቶ የሚኖር ሰው ሁሉ ትክክል ነው እንዴ?
በቃሽ፣
ይህንን እኮ ነው እርስዎ ትክክል ነው የሚሉት።
በቃሽ ብያለሁ። በቃሽ፣
አንድ ቀን ተደስተው ያውቃሉ? መቼ ነው ከወንድሰን ጋር ተሯሩጠው ተጫውተው የሚያውቁት?
በቃሽ። ቤቴን ለቀሽ ውጭልኝ።
እሺ እወጣለሁ፣ ግን አይመስለኝም። የወንደሰን አባት ተደስተው የሚያውቁ አይመስለኝም። ይህንን ብቻ ነው የወንደሰን አይኖች ላይ የማየው። ደህና ይሁን።
ደስታ፣ አንድ ጊዜ የኢላማ ተኩስ ውድድር አሸንፌ ደስ እንዳለኝ ትዝ ይለኛል። ስምሽን ማን ነበር ያልሽኝ?
ፍቅር።
ፍቅር፣ ፍቅር። ሕይወቱን በሙሉ ጨለማ ውስጥ የኖረ ሰው ብርሃን ሙሉ ምን ያደርግለታል? ምንስ ይፈይድለታል?
አባቴ አትሙት! አባቴ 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 አትሙት!
እኔና አባዬ ካለ ሰዎች ሀገራችን ላይ እየኖረን አባዬ ሀገርን ውደድ ይለኛል። ግን እሱም ደስተኛ አልነበረም። እኔም ሀገሬን አልወዳትም። ዛሬ ሰዎች እኛን ወደው ወደ እኛ መጥተዋል። አሁን ሀገራችን ላይ ከሀገራችን ሰዎች ጋር መኖር ጀምረናል። አባዬ ደስተኛ ነው፣ ከልቡ ይስቃል። እኔም ደስተኛ ነኝ። ሀገሬንም ከልቤ ወድጃታለሁ። ለካ ሀገር ማለት ሰው ነው። ፍቅር ለዘላለም ትኑር።